ሙያ ያለው እንደዚህ አፍሊቶ ሲጠጣ፣ ሙያ የሌለው ደግሞ ቁጭ ብሎ ቁልጭልጫል። እንግዲህ ምንም ልረዳሽ አልችልም። አዝናለሁ። አኦ አንቺ ማትረቢ ምንድን ነው ያደረግሽው? ምንድን ነው የጨመርሽበት?
ማለት ማን ያፈላውን ማን ይነካል?
ወይኔ ፈጣሪ ሆይ፣ ይሄ ነው ላማቼ ሙያዬን ቅመስልኝ ብዬ ያጠጣሁት። አይ ምንድን ነው የሚሻለኝ? ምን አለ መጀመሪያ በቀመስኩት። አይ ነው ወይስ ስኳር መስሎኝ ጨው ጨመርኩበት?
ስትሰሪ ባትቻኮይ እኮ መለየት አይከብድሽም ነበር።
አይ ይሄን ማን ያላደረግኩትም። አንቺ ነሽ አይደል ጨው የጨመርሽብኝ? አንቺ ማትረቢ።
እንግዲህ እንደፈለግሽ ማሰብ መብትሽ ነው።
ደግሞ መፈታታችሁን ለብቻችሁ እንዳከበራችሁ የረሳሁልሽ እንዳይመስልሽ እሺ? አዎ።
ኧረ አከበር ነው እንዴ?
እና ትናንት ቀን
ሰላም ሰላም፣ እንዴት ናችሁልኝ? ውድ የኔ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በዚህ ትርፍርፍ ይበልልኝ። ሉሊትና ጽዮን ግን አይጥና ድመት ሆኑሳ በጣም ምንድን ነው እንደዚህ? እንግዲህ ሉሊት ሻይ ላማቿ አፍልታ ማለት ነው። እንደምታውቁት ሉሊት በማቃጠር ነው የምታውቀው። እንትን ድራማ ላይ ካወቃችሁ ማለት ነው ኤፌሶን ሆና የምትሰራውን ካወቃችኋት የድራማውን ስም ምንድን ነበረ? ብቻ ቅቅቅ የሚበዛበት ማለት ነው። ሽንቁር ልቦች አይደለም ግን የሆነ ቅቅ የሚበዛበት ስም አለ። እዛ ላይ የምትሰራው ኤፌሶን ሆና የምትሰራው እንዴ ኮፒ ናቸው። ከእሷ ጋር ደግሞ ምን አይነት እብደት ነው እብደታቸው፣ ተግባሯ ከእሷ ጋር ይመሳሰልብኛል። ግን ሉሊት ሲበዛ ክፉ ናት። ያው ገንዘብ ትወዳለች። ክፉ ያደረጋት ነገር ገንዘብ ስለምትወድ ነውና ከዚህ ጋር እንግዲህ አይጥና ድመት ተያይዘውታል። ፂ ከስር ከስር እየተከተለች እንደምናውቀው ፂን እንግዲህ የሆነ ጊዜ ሚስጥር ስታወራ መታጠቢያ ቤት ውስጥ ሆና ማለት ነው ሉሊት ለያፌት እየሰራች እያለ ፂ ደግሞ በር ላይ ሆና ታዳምጣትና በሩን ከፍታ ገብታ እንዴት እንዴት አድርጊያለሽ ምናምን ብለው ሲጨቃጨቁ አዙራ መታጠቢያው ጋር ጋጭታ ብዙ ለብዙ ጊዜ ራሷን ስታ ረስታ ነበረ። እና እንግዲህ ወደዛ መታጠቢያ ቤት በተደጋጋሚ ስትገባ ነገሩን እያስታወሰች መጣች ፂ ማለት ነው። ከተሻላት በኋላ ልክ እንዳስታወሰች ግን ለማንም ሰው አልተናገረችም። Still አብዛኛው ሰው አሁን ላይ ድረስ እሷ እንደምታስታውስ ማንም ሰው አያውቅም። በጣም አትገረሙም? ግን አሁንም ድረስ እኮ እሷ እንደማታስታውስ ነው ብዙዎቹ የሚያስቡት። ግን ከኤፍራታ ውጭ ጽዮን እንደምታስታውስ ማንም ሰው አያውቅም። ይሄ በጣም የሚገርም ነገር ነው። ይህን ነገር ወንድሟ ሲሰማ ምን ሊሰማው እንደሚችል ማለት ነው። ማለት እሷ ሚስጥር ይዛለች፣ ወንድሟም ደግሞ ሚስጥር ይዞባታል። ይሄ ሚስጥራቸው የሆነ ቀን ከወጣ ነገሮች እንደዚህ ፍንድት ካለ ብዙ ነገር ነው የሚበላሸውና ናታን እንግዲህ አባቷን መሞት የእናቷን መጥፋት ደብቋታል። የደበቀበት ዋነኛው ምክንያት ደግሞ ጽዮን አታስታውስም፣ ምንም ነገር አታውቅም፣ ስለዚህ ትጎዳብኛለች ብሎ ስለሚያስብ ነው። እሷ ግን እንደምታስታውስና ሁሉ ነገር እንዳስታውሰች ብትነግረው ኑሮ እሷ አይደብቃትም ነበር ማለት ነው። እና ይሄ የድብብቆች ነገር በጣም ይበዛል ሐረግ ድራማ ላይ። ሐረግ ድራማ ላይ በጣም የሚበዙ ነገሮች ምን ምን መሰሏችሁ? ክፋት በጣም ማለት አስተማሪ ነው። እንግዲህ ክፋት አስተማሪ ነው ሳይሆን ሰው እንዴት ክፋት እንደሚሰራ የኢትዮጵያዊነት ባህሪያችን ነው የሚያሳየው። በተለይ አሁን ያለው የኢትዮጵያ ትውልድ አብዛኛው ማለት ይቻላል በክፋት ውስጥ ነው የሚኖረው። በዘረኝነት፣ በጎጠኝነት፣ በሃይማኖት፣ በምናምን አንዱ ለአንዱ ያለው ጥላቻ አንዱ ለአንዱ አጥፍቶ መኖር የሚፈልግ ነውና ክፋት በቃ እዚህ ሐረግ ድራማ ላይ ክፋት ነግሶ ነው የሚታየው እንደምታዩት። ማለት በተለይ ደግሞ ክፋት ገንዘብ ኑሯችሁ ከሆነ የምታደርጉት ሁሉንም ነገር ነው የምትቆጣጠሩትና አንደኛው ክፋት ነው። ያፌት የሚያደርገው ነገር ታያላችሁ ምን እንደሚያደርግና የኢትዮጵያዊነት ባህሪያችን ነው። ለኢትዮጵያውያን ማለት በቃ በልካችን የተሰራ ይሄ የኢትዮጵያዊነት ባህሪ ነው እዚህ ጋር የማየው ማለት ነው። ክፋታችን፣ ተንኮላችን፣ ቅናት ደግሞ አለው ማለት በሰዎች የሚቀና ሰው ደግሞ አለበት። በጣም ደግሞ ጥሩ ሰዎች ለሰው የሚኖሩ ሰዎች አሉ። በጣም የዋህ ሰዎች ደግሞ ምን ያክል እንደሚጎዱና በሰዎች ዘንድ የሚደርስባቸው መከራ ለምሳሌ ኤፍራታ በጣም ትሁትና የዋህ ሁሉንም ሰው የምታምን አይነት ሰው ናት። ገብቷችኋል አይደለ? መጨረሻ ላይ ግን ራሷን የጎዳት እዚህ ያለችበት ህይወት ድረስ እስክትገባ ድረስ ለሰዎች ብላ ነው። እና በጣም የዋህ ነበረች። ሉሊትን ታምን ነበረ። በጣም ብቻ የዋህነቷ አሁን ያለችበት ህይወት ላይ እንድትሆን አድርጓታል።
ማለት ብዙ ፈተናዎችን ልትሸከምና ለዚህ ነገር ሁሉ እንድትሆን አድርጓታል። ግን ደግሞ ጥሩ ጎንም አለው። ያቺ የድሮዋ ኤፍራታ ዝም ብላ በሰው ላይ እንትን ማለት እንዴት ነው የሆነ ሰው ዝም ብሎ የምታምኑት ዝም ብላችሁ ሰዎች ያላችሁን ነገር የምትኖሩት የለም። እሱን ነገር ትታ ከትናንት ህይወቷ የተማረች በጣም ጠንካራ ጀግና ሴት ናት ኤፍራታ ማለት ነው። ግን እዚህ ሁሉ ነገር ውስጥ ያ ጠንክሯት አልፏል። ይሄ ጥሩ ጎኑ ነው። ግን እዚህ ደረጃ ላይ እንድትደርስ ግን ያደረጋት ምንድን ነው ካልነ ሰው ማመኗ የዋህነቷ ነው። ለየዋህነት እንዴት እንደማትመች ሰዎች ደግሞ እንዴት ክፋት እንደሚሰሩና የኢትዮጵያዊነትን የሚመጥን አይነት ድራማ ነው ሐረግ ድራማ ላይ የማየው ነገር ሁሉ ማለት ነው። የሚመጥን ስላችሁ መጥፎ ነገር ይመጥንናል እያልኩኝ አይደለም፣ እንደዛ እንዳትወስዱብኝ። ግን ያ ያለብን እኛ ላይ ምንድን ነው አማርኛው ራሱ ጠፋብኝ። እኛ ላይ ያለ ባህሪ ነው እዚህ ድራማ ላይ የማየው። ልክ በቃ ኢትዮጵያ ውስጥ እየኖርን ያለን ህዝቦች ልክ እንደዚህ ድራማ ነው። እንደዚህ በደንብ ብታዩት በቃ ውስብስብ ያለ ህይወት ነው። በቃ ልክ እንደ ሐረግ የተያያዘ ነው። የሆነ ችግር ስትፈቱ የሆነ ችግር አለ። እንደውም ችግሩ እየከበደ እየተጠማዘዘ ምናምን ውሉ እየጠፋ ነው የሚሄደው ብታዩት። እና ከዛ ደግሞ ፍቅር አለ። በጣም የሚዋደዱ ሰዎች አሉ። በጣም የሚፋቀሩ ሰዎች አሉ። ግን አብረው መሆን የማይችሉ ሰዎች አሉ። አንዱ ለአንዱ ዋጋ የሚከፍል አለ። ቅናት አለ፣ ምቀኝነት ብቻ ይሄ በቃ ይሄ ኢትዮጵያ ውስጥ የምናየው ነገር ሁሉ እዚህ ድራማ ላይ አየዋለሁ። እና በተለይ ደግሞ ክፋት የስንት ሰዎችን ህይወት እንዳበላሸ ማየት ትችላላችሁ። ለምሳሌ የያፌት ክፋት በመጀመሪያ ደረጃ የማንን ህይወት መሰላችሁ ያበላሸው? የቤዛ የጽዮንን አባት እሱ ነው አይደለ? እንትን okay፣ አጎቱ ነው መሰል እሱን ነገር የጽዮንን ሳይሆን የቤዛን አባት በመግደል እሱን ብቻ ሳይሆን የሆነ የሰው አንገት ቆርጦ ሁሉ ለቤዛ አባት ስጦታ ልኮለት ነበር። በመጨረሻ አባቷን ይገለዋል። አባቷን ገሎ ሲጨርስ ደግሞ ልጇን ሲገልባት እናያለን። ደግሞ በመድኃኒት ሆዷ ውስጥ ያለ ሕፃን ያልተወለደን ልጅ ሲገልባት እናያለን። ይሄ በጣም ክፋት ሲነግስ ነው። አያችሁት? ይሄ ነገር በዚህ አልቆመም። በነገራችን ላይ በዚህ አልቆመም። ኤፍራታን ህይወቷ እንደዚህ እንዲሆን ከምትወደው ሰው ጋር እንዳትኖር አድርጓታል። እነ ጽዮንን ቤታቸውን እስከ በሐራጅ እስከ መሸጥ ድረስ ማለት ተቀምተዋል ማለት ይቻላል ማለት ነው። ከቤታቸው ወጥተው ተሰደው ይኖራሉ። ይህ ሁሉ የክፋት ውጤት ነውና እና ማለት እሱ ክፋቱ እሱ አካባቢ ያሉ ሰዎችን አይደለም፣ አልፎ ተርፎ ሴቶችን በሴቶች ህይወት ላይ እንዴት እንደሚጫወት ሴቶችን እየሸጠ በሴቶች ህይወት ነው የሚኖረው። ይህ ሁሉ የሰበሰበው ሀብቱ ንብረቱ በሴቶች ህይወት ነው። ሴቶችን በማገት ገባቸው አይደለ? ማንም ማለት አሁን የት ሄዳችሁ ማንም ሰው ለምሳሌ እኔ አሁን ብጠፋ የት ናት ተብዬ እንደ ህፃን ልጅ ላልፈለግ እችላለሁ አይደል? ልክ እንደዚህ አይነት ሰዎችን ሲወጡ ከቤታቸው በማገት እዛ በማስገባት ሰውነታቸውን በመሸጥ ነው ይህን ሁሉ ሀብት ያፈራው። የሰው ምንድን ነው የነውር ገንዘብ ነው፣ የኃጢአት ገንዘብ ነው የሰበሰበው። ይሄ የክፋት ነው በቃ ያፌት እና ያላንኳኳው ቤት የለም ማለት በጣም የብዙ ሰዎችን ህይወት ነው የበከለው። ብዙ ሰዎችን ነፍስ አሳጥቷል። ብዙ ሴቶችን ህይወት አበላሽተዋል። በቃ ይሄ ነው የብዙ ወንዶችንም እንደዚሁ እና የክፋት እንዴት ነግሶ እንደሚታይ እዚህ ድራማ ላይ ማለት ነው። መልካም ሰዎችም ደግሞ እንዳሉ ለሰው የሚኖሩ ሰዎችም እንዳሉ ሆኖ አስመሳይ ሰዎች ደግሞ በቃ አስመሳይ በገንዘብ የሚገዙ ሰዎች እንዳሉ ሉሊትን ማየት ይቻላል። በቀላሉ እሷ ማየት እንችላለን። በጣም አስመሳይ እና ደግሞ ገንዘብ የምታገኝበት ነገር ከሆነ ምንም ነገር በገንዘብ አሳልፋ ትሰጣቸዋለች። እና በጣም ግርም ይለኛል ድራማው ላይ የማየው ነገር ማለት ነው። ቁልጭ አድርጎ ህይወታችንን የሚያሳይ ነው። በቃ በጣም ብዙ ተመልካች ያለው ቻናል ቪዲዮ ነው ይሄ የሀረግ ድራማ። በጣም ብዙ ሺ ብዙ መቶ ሺዎች የሚታይ ነው። በጣም ተወዳጅ ድራማ ነው። በዛ ላይ ደግሞ አስተማሪ ነው። ልብ ብሎ ላየው ሰው እዚህ ድራማ ላይ ብዙ ነገር መማር እንችላለን ብዬ አስባለሁ እኔ በበኩሌ ማለት ነውና እና የሆነ ክፉ ሰዎች ደግሞ በጣም ረዥም ጊዜ ረዥም ዓመት ይኖራሉ ክፋት እየሰሩና ያፌት አሁን እዚህ ጋር በቃ የሚባለው ጊዜ ላይ ነበር፣ ግን still አሁን ድረስ ክፋቱን እንደያዘ ነው። አሁን እንደውም በቃ እንዴ መታሰር አለበት ካልን ራሱ እኛ ቆይተናል፣ ግን ከዛ በኋላ የብዙ ሰዎችን ህይወት አበላሽቷል። ገብቷችኋል? አሁን ደግሞ ያላበላሸው ነገር ምንድን ነው? የኤፍራታን ህይወቷን አበላሽቷል እኮ ከምትወደው ሰው ነጥሎ እሱ ጋር እንድትኖር ሳትፈልገው ማትፈልጉት ሰው ጋር መኖር አሁን ግን ልጇን ላይ ሳጣት እየጣረ ነው እና እኔ በጣም ግርም ይለኛል ድራማውን ሳስበው። ያው የማታዩት ህይወት ማለት ፈልጋለሁ። በዚህ አጋጣሚ recommend ማድረግ ፈልጋለሁኝ። ስለተከታተላችሁ ደግሞ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም እንደሚባለው መልካም ምሽት ይሁንላችሁ። ማታ ነው። ደህና ደሩልኝ። አመሰግናለሁ። ለቤት አዲስ ከሆናችሁ subscribe አድርጉ። ነባሮች ደግሞ like እና share። የኔ ተወዳጆች ወዳችኋለሁ። መልካም ምሽት።